ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ የሰው ልጆች በሙሉ የክርስቶስ ሰላምና ጸጋ ብዝት ይበልላችሁ። ሁላችሁም ተባረኩልኝ። እግዚአብሔር ይባርካችሁ። ሁልጊዜ ከጎኔ ስለሆናችሁ እግዚአብሔር አምላክ ከጎናችሁ ይቁምላችሁ። በነገር ሁሉ መከናወንን ይስጣችሁ። እግዚአብሔር ይጠብቃችሁ ከክፉ ሁሉ። እንግዲህ ዛሬም ደግሞ ከባለፈው የቀጠለውን እንግዲህ ስለ ኖህ ባለፈው እየተማማርን ነበር። ክብር ለእግዚአብሔር ይሁን እና እንዳልኳችሁ ኖህ የሚገርማችሁ ነገር ምዕራፍ 6 ከቁጥር 10 ላይ ኖህ፣ ሴም፣ ካምና ያፌት የሚባሉ ሶስት ወንዶች ልጆች ነበሩት ይላል እንዳልኳችሁ። እና በምድር በእግዚአብሔር ፊት በክፉ ስራ ረከሰች። አያችሁ፣ ምድር በእግዚአብሔር ፊት በክፉ ስራ ምን አለች? ረከሰች ይላል። በአመፅም ተሞላች ይላል። ልክ አሁን እንዳለው ዘመን ማለት ነው። በምድርም በቃ ረከሰች፣ በአመፅም ተሞላች። እግዚአብሔር በምድር ላይ ያለውን በክፉ ስራ እንደረከሰች አየ። እነሆ ሰው ሁሉ አካሄዱን አበላሽቶ ነበረና፣ ስለዚህ እግዚአብሔር ኖህን እንዲህ አለው፣ ሰውን ሁሉ ላጠፋ ነው፣ ምድር በሰው አመፅ ስለተሞላች በእርግጥ ሰውንም ምድርንም አጠፋለሁ አለ። አያችሁ፣ በጣም የሚገርም ነው ወገኖቼ። እግዚአብሔር በቃ ምድር በሰው ፊት እግዚአብሔር በአመፅ በርኩሰት እየሄደ ሰው እግዚአብሔርን ስላሳዘነ፣ እግዚአብሔርን ስለበደለ፣ በእግዚአብሔር ፊት ክፉ ነገር ስላደረገ እኔ ምድርንም ሰውንም አጠፋለሁ አለ እግዚአብሔር። ግን አንድ ኖህ የተባለ ጻድቅ ሰው አካሄዱን ከእግዚአብሔር ጋር ያደረገ ሰው ስላገኘ ግን እግዚአብሔር ትውልድ ሊቀጥል ፈለገ። እግዚአብሔር ትውልድ እንደገና በቃ ቅሬታ እንዲኖር ፈለገ። አያችሁ ወገኖቼ፣ ይሄ ዘመን እያልን በዘመኑ አናሳብብ። ሁኔታው ተበላሽቶ በዚህ ዘመንም በጽድቅ መሄድ ይቻላል። በቅድስና መኖር ይቻላል። እግዚአብሔርን በመፍራት አካሄዳችንን ከእግዚአብሔር ጋር አድርገን በመኖር ይቻላል ወገኖቼ። የሚረዳ የእግዚአብሔር ጸጋ አለ። የሚያግዝ የእግዚአብሔር ጸጋ አለ። እኛ እሱን ከፈለግነው፣ እሱን ካሻን፣ ወደ እሱ ከተጠጋን ይመራናል ወገኖቼ። አያችሁ፣ ስለ ስሙ በጽድቅ መንገድ መራኝ አለ ዳዊት። ወደ እግዚአብሔር ስንጠጋ እግዚአብሔር ስለ ስሙ ሲል በጽድቅ መንገድ ይመራናል። ክፋትን እንጠላለን፣ አመፅን፣ እርኩሰትን እንጠላለን። ለምን? አካሄዳችን ከእግዚአብሔር ጋር ስለሆነ። አያችሁ። ስለዚህ ኖህ እነዚህ ሶስት ልጆችን ይዞ ወደ መርከብ፣ ሚስቱን ይዞ ወደ መርከብ ገባ ወገኖቼ። በኖህ ምክንያት ዳኑ። ከዛ በኋላ የሚገርማችሁ ደግሞ ዋናው መልእክቴ ቁጥር 17 ላይ ዘፍጥረት 7:17 ላይ የጥፋት ውሃ ይላል። የጥፋት ውሃውም ለ40 ቀን ያለማቋረጥ በምድር ላይ ዘነበ ይላል። አያችሁ፣ ያለማቋረጥ ለ40 ቀን ዘነበ ይላል። ውሃው እየጨመረ በሄደ መጠን መርከቧን ከምድር ወደ ላይ አነሳት። ውሃው በምድር ላይ በጣም እየጨመረና ከፍ እያለ ሲሄድ መርከቧ በውሃው ላይ ተንሳፈፈች ይላል። ውሃውን በጣም ከፍ በማለቱ ከሰማይ በታች ያሉትን ታላላቅ ተራሮችን ሁሉ ሸፈናቸው። ውሃውም ከተራራው ጫፍ በላይ 7 ሜትር ያህል ከፍ አለ። በምድር ላይ የነበሩ ሕያዋን ፍጡራን ሁሉ፣ ወፎች፣ የቤት እንስሳት፣ የዱር እንስሳት፣ በምድር የሚርመሰምሱ ፍጡራን፣ ሰዎችም በሙሉ ጠፉ ይላል። በአፍንጫቸው የሕይወት እስትንፋስ ያላቸው በየብስ የነበሩ ፍጡራን ሁሉ ሞቱ። ሕይወት ያላቸው ፍጡራን ሁሉ በምድር ገጽ ጠፉ። ሰዎችና እንስሳትን በምድር ላይ የሚሳቡ ፍጡራን፣ የሰማይ ወፎች ከምድር ላይ ጠፉ። ኖህና ከእርሱ ጋር በመርከቧ ውስጥ የነበሩት ብቻ ተረፉ ይላል። ክብር ለእግዚአብሔር ይሁን። አያችሁ ወገኖቼ፣ በጣም ይህንን ቃል ሳጠና በጣም እየገረመኝ ነበረ። እንግዲህ አስቡት፣ የጥፋት ውሃ ነው 40 ቀን 40 ሌሊት እየዘነበ ያለ፣ ምድሪቷንና በምድሪቷ ላይ ያሉ እንስሳቶችን ሰዎችን ሊያጠፋ የተላከ የጥፋት ውሃ ነው እየዘነበ ያለው። 40 ቀን 40 ሌሊት ምድሪቷን ሞላ ይላል። በዛን ሰዓት ግን ተራሮቹ ተሸፈኑ ይላል። ሕይወት ያላቸው እንስሳት ሁሉ ጠፉ ይላል። ነገር ግን የኖህ ያለበት መርከብ ግን ወደ ላይ አንሳፈፈች ይላል። ወገኖች አያችሁ፣ ይኸውላችሁ ከእግዚአብሔር ጋር ስንስማማ፣ ከእግዚአብሔር ጋር አካሄዳችንን አድርገን በጽድቅ መንገድ ስንሄድ በክፉ ቀን እግዚአብሔር ያስመልጠናል። ሰዎች በሚጠፉበት፣ ሰዎች የሆነ አደጋ፣ እኛን ግን እግዚአብሔር ያስመልጠናል። ምክንያቱም ይሄ የጥፋት ውሃ ሌላውን እየዋጠ ሌላውን ተራሮች አስባችሁታል። ተራሮቹን 7 ሜትር ያክል ይላል እየሸፈነ ሄደ፣ እየዋጣቸው ሄደ ውሃው። የኖህን መርከብ ግን ደግሞ ከፍ አደረጋት ጭራሽ። አያችሁ፣ የኖህ መርከብ ግን በተራራ ጫፍ ላይ እንድትሆን ጭራሽ አደረጋት ወገኖች።
ይኸውላችሁ በዚህ ዘመንም እንደዚሁ ከእግዚአብሔር ጋር ተስማምተን ወገኖቼ፣ እኔና እናንተ ስንል ኑሮ አስቸጋሪ ነው፣ ህይወት አስቸጋሪ ነው ምናምን የሚባል ነገር የለም። አካሄዳችንን ከእግዚአብሔር ጋር ካደረግን፣ የአመፅን ከጠላን፣ ክፋትን ከጠላን ወገኖቼ፣ ሞት ባለበት ዘመን እግዚአብሔር በህይወት ያኖራል። መዝሙረ ዳዊት ላይ ይናገራል። በረሃብ ዘመን በጥጋብ ትኖራላችሁ ይላል። በስጋት በፍርሃት ዘመን በሰላም በእርጋታ ትኖራላችሁ ይላል። አያችሁ፣ ይሄ የሚሆነው መቼ ነው ስንል ከእግዚአብሔር ጋር ስንስማማ፣ አካሄዳችንን ከእግዚአብሔር ጋር ስናደርግ፣ እግዚአብሔር እኛንም አስመልጦ ከኛ በኋላ ያሉ ትውልዶችንም እግዚአብሔር ያስመልጣል። አያችሁ እንግዲህ አስቡ፣ በአንድ በኖህ ምክንያት ቤተሰቡ አመለጠ። ቤተሰቡ ብቻ አይደለም፣ እንደገና ልጆቹ ተጋቡ፣ ወለዱ። አያችሁ ምድርን ሞሉ እንደገና የሰው ልጅ ሁሉ። እንደገና ደግሞ ከእንስሳት ሁሉ ኖህ ለእንስሳ እንኳን ወገኖች የመትረፍ ምክንያት ሆነ። ከእንስሳ ሁሉ እግዚአብሔር ምን ብሎታል? ሴትና ወንድ አድርገህ ወደ መርከቡ አስገባለው። ከዛ በኋላ መርከቡ ተዘጋ አይደለም? መርከቡ ከተዘጋ በኋላ እንግዲህ ያ ነገር ተፈጠረ ወገኖች። ስለዚህ ዛሬም እውነቴን ነው የምላችሁ፣ በሁኔታዎች በሰዎች ከምናሳብብ ይልቅ በእግዚአብሔር መንገድ እንሂድ፣ በእግዚአብሔር ሀሳብ እንሂድ፣ ከእግዚአብሔር ጋር መንገዳችን እናድርግ ወገኖቼ። እውነቴን ነው የምላችሁ፣ አንድ አንቺ አንድ እኔን እግዚአብሔር መስራት ከፈለገ ዓለምን ሊያተርፍ ይችላል፣ ትውልድን ሊያተርፍ ይችላል። ስለዚህ ወገኖቼ ከእግዚአብሔር ጋር አካሄዳችን እናድርግ፣ ከእግዚአብሔር ጋር እንጣበቅ፣ በጽድቅ መንገድ እግዚአብሔርን በመፍራት ከእሱ ጋር እንጓዝ። እግዚአብሔርን በቃ በሕይወታችን እንፈልገው። እግዚአብሔርን በዘመናችን እንፈልገው። ቃሉን እንራብ፣ ቃሉን እንሻው፣ ቃሉን እንጠማ ወገኖቼ። በእግዚአብሔር ፊት መንበርከክን በቃ እግዚአብሔርን መፈለግ ታውቃላችሁ። እግዚአብሔር ደግሞ ፈልጉኝ ታገኙኛላችሁ ይላል ማቴዎስ ላይ ሲናገር፣ ፈልጉኝ ታገኙኛላችሁ፣ መዝጊያውን አንኳኩ ይከፈትላችኋል፣ ለሚለምን ይሰጠዋል ይላል ወገኖች። ለሚያንኳኳ ደግሞ መዝጊያው ይከፈትለታል ይላል። እግዚአብሔር የቅርብ አምላክ ነው። ነገር ግን እኛን እግዚአብሔርን የምንፈልገው መጀመሪያ ፈልጉኝ ታገኙኛላችሁ ያለው ለእኛ ፍቃድ ሰጥቶናል። እኛ ስንፈልገው ይገኝልናል። ስለዚህ ወገኖች ዛሬ ከሚያምፁት ጋር አብረን ማመፅ ትተን፣ ክፋት ከሚያደርጉት ጋር አብረን ክፋትን ማድረግ ትተን፣ አያችሁ በቃ በርኩሰት የሚጨመላለቁትን እያየን እነሱን እያበረታታን ከእነሱ ጋር ከምንሄድ ይልቅ ወገኖቼ እኔና እናንተ ግን ይሄንን በክፋት በአመፅ የሚሄደውን ትውልድ የማተርፍበት፣ ለዚህ ለመዳን ምክንያት የምሆንበትን ጸጋ አብዛልኝ፣ ከአንተ ጋር የምጣበቅበትን፣ ከአንተ ጋር የሚሄድበትን ጸጋ አብዛልኝ እያልን ወደ እግዚአብሔር እንጠጋ ወገኖቼ፣ ወደ እግዚአብሔር እንቅረብ። ሃሌሉያ። ወደ እግዚአብሔር መቅረብ ነው በዚህ ዘመን ትርፋማ የሚያደርገን፣ ሰላም የሚሰጠን፣ እረፍት የሚሰጠን ወገኖቼ። ከዚህ ሁሉ ከዓለም ክፋት የሚያስመልጠን ወደ እግዚአብሔር መቅረብ ነው። አያችሁ የእግዚአብሔር ቃል ሲናገር ዓለምንና ኃጢአትን የሚያስክድ ይላል የእግዚአብሔር ጸጋ ተገልጧል። አያችሁ ይሄ ጸጋ አሁን ይህን ክፋትን፣ አመፅን፣ ዓለማዊነትን፣ ኃጢአትን እምቢ እንድንል እና ከእግዚአብሔር ጋር አካሄዳችን እንድናደርግና እንድንጣበቅ ከእሱ ጋር እንድንስማማ የሚያደርግ ጸጋ ለሁላችን ሰጥቶናል ወገኖቼ። ግን ከኛ ምን ይጠበቃል? ወደ ጸጋው ዙፋን መቅረብ። አያችሁ፣ ወደ ጸጋው ዙፋን ቀርበን ጸጋ ስንጠይቀው እግዚአብሔር ባለጠጋ ስለሆነ፣ የምሕረት አምላክ ስለሆነ ወገኖቼ የሚያስፈልገንን ጸጋ የሚረዳንን ጸጋ ይሰጠናል። አያችሁ ዕብራውያን 4:12 ላይ ሲናገር ምን ያህል መሰላችሁ? በድካማችን የሚራራ ሊቀ ካህን አለን ይላል። አያችሁ ከኃጢአት በቀር እንደኛ የተፈተነ ስለሆነ በኃጢአታችን ሊራራልን የሚችል ሊቀ ካህናት አለን ካለ በኋላ በሚያስፈልገን ሰዓት ላይ የሚረዳንን ጸጋ፣ አያችሁ በዚህ ሰዓት አሁን አመፅ በዛ አይደል፣ ክፋት በዛ አይደል፣ የምንቀደስበትን ጸጋ ይሰጠናል። አንዳንዴ ደግሞ እግዚአብሔር ምናልባት ጠብቁኝ ብሎን ከሆነ እግዚአብሔርን በምስጋና በጸሎት በፊቱ በመንበርከክ ሆነን የምንጠብቅበትን ጸጋ ይሰጠናል። አንዳንዴ ደግሞ እንድናመሰግነው እግዚአብሔር ከፈለገ ምናልባት በዛን ሰዓት የምስጋና መንፈስ እንዲሰጠን እግዚአብሔር የምስጋና ጸጋ ይሰጠናል። ስለዚህ በሚያስፈልጋቸው ሰዓት ማለት በዚህን ሰዓት ለእኔ ምን አይነት ጸጋ እንደሚያስፈልገኝ፣ ለአንቺ ለአንተ ምን አይነት ጸጋ እንደሚያስፈልግ እግዚአብሔር ያውቃል። ስለዚህ እኛ ወደ ጸጋው ዙፋን ቀርበን ስንጠይቀው የሚረዳንን ጸጋ ይሰጠናል እግዚአብሔር። አያችሁ የሆነ ከሆነ ከማንፈልግበት ስፍራ መለየት እንኳን ብንፈልግ በስጋችን አንችልም። ካቃተን እግዚአብሔር ወይ ከዚህ ነገር የምንለይበትን ጸጋ ስጠን ስንለው እግዚአብሔር ጸጋ ይሰጠናል ወገኖቼ። እግዚአብሔር የጸጋ ሁሉ ባለቤት ነው። ስለዚህ ወደ ጸጋው ዙፋን ቀርበን በዚህ ዘመን የምቀደስበትን፣ በዚህ ዘመን ለትውልድ የመዳን ምክንያት የምሆንበትን፣ የማምለጥ ምክንያት የምሆንበትን ጸጋ ስጠን ብለን ከእግዚአብሔር ጋር እንጣበቅ ወገኖቼ። አካሄዳችንን ከእግዚአብሔር ጋር እናድርግ። በእውነት እግዚአብሔር ይውላችሁ በኖህ ዘመን ያንን ሁሉ ትውልድ አጠፋ። በኖህ ሲቀልዱ ነበረ፣ በኖህ ላይ ሲያሾፉ ነበረ። አያችሁ ዛሬ ማሾፍ መቀለድ ወገኖቼ አያዋጣንም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወደ እግዚአብሔር እንመለስላችኋለሁ። በእውነት ይሄ ቃል በእያንዳንዳችን ላይ ፍሬ ያፍራ። እንደዚህ እንደተጻፈው ቃል ደግሞ በሕይወታችን እንድንኖር ጌታ መንፈስ ቅዱስ ይርዳን። እጅግ አድርጌ በጣም ወዳችኋለሁ። ቪዲዮ እስከ መጨረሻ ስለምታዩ ደግሞ ተባረኩ፣ ተከናወኑ።